የ2017 ባጀት ዓመት የኤችአይቪ ኤድስ የመከላከልና የመቆጣጠር ዘርፍ የተከናወኑ ተግባራትን በመገምገምና በቀጣይ ባጀት ዓመት እቅድ ላይ ውይይት ማድረጉን የሲዳማ ክልል ጤና ቢሮ አስታወቀ። ቢሮ በኤችአይቪ መከላከልና መቆጣጠር ላይ ትኩረት ሰጥቶ እንደሚሰራም ገልጿል። በመርሃ ግብሩ ላይ የተገኙት የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ ኤችአይቪ ኤድስን መሰረት ያደረገ የጤና ፖሊሲ በዝምታችን ውስጥ እየተንሰራፋ ያለውን ስርጭት ሊያበቃ ይገባል ብለው ሁሉም ዜጋ ምርመራ በማድረግ አስፈላጊውን ጥንቃቄ ማድረግ እንዳለበትም ተናግረዋል።
በላብራቶሪ ምርመራ በተለይ የቫይረሱን መጠን ቀንሷል ወይ እየቀነሰ ነው ወይ የሚለው ምርመራ ደግሞ መድኃኒቱን በትክክል መውሰዳቸውን አለመውሰዳቸውን ደግሞ ለመከታተል ይረዳል። ስለዚህ እነዚህን ተግባራት በማድረግ ኤችአይቪ ኤድስን ከማህበረሰቡ ለመከላከል እየተሰራ ይገኛል። እንዲሁም በ0.5 ፈንድ በተለይ በየሁሉም መዋቅር፣ በመንግስታዊ መዋቅር ያው ከሰራተኛ የሚሰበሰብ ገንዘብ እና በኤችአይቪ በሽታ ታካሚ የሆኑ ደግሞ ድጋፍ ስለሚያስፈልጋቸው ለእነሱ ደግሞ በየወሩ 1200 ድጎማ ይሰጣቸዋል። እንግዲህ እነዚህ ቅድመ ወሊድ ክትትል ማዕከላት ውስጥ፣ ተቋሞቻችን ውስጥ ሁሉም እናት ይህን ምርመራ እንዲያደርጉ ይደረጋል። እንዲሁም ደግሞ በዚህ ምርመራ positive ሆኖ የተገኙ ወይም በደማቸው ውስጥ ቫይረሱ ያሉ እናቶች ደግሞ ወደ ህፃኑ እንዳይተላለፍ አስፈላጊውን ሁሉ በማድረግ ወደ ህፃኑ እንዳይተላለፍ ያው ተግባራትም ይሰራሉ ማለት ነው።
በኤችአይቪ ኤድስ መከላከልና መቆጣጠር ዙሪያ የህብረተሰብ አቀፍ ግንዛቤ መፍጠር ተግባራት በትኩረት ሊከናወን ይገባል ያሉት የሲዳማ ክልል ጤና ቢሮ ምክትል የቢሮ ኃላፊና ዘርፈ ብዙ ኤችአይቪ ኤድስ ምላሽ አስተባባሪና መምራት ዘርፍ ኃላፊ ወይዘሮ እመቤት መኮንን ቫይረሱ በደማቸው ውስጥ እንደሚገኝ ምርመራ ካደረጉ በኋላ መድኃኒቱን በአግባቡ በመውሰድ እንደ ማንኛውም ጤናማ ሰው መኖር እንደሚችሉም ገልጸዋል።
ራሳቸውን ላወቁ የመድኃኒት እንዲጀምሩ ማድረግ፣ መድኃኒት እየወሰዱ ያሉ ደግሞ የመድኃኒት ቁርኝታቸው ጤናማ ስርዓቱን የጠበቀ እንዲሆን አድርጎ የመቀጠል፣ እንዲሁም የመድኃኒት አዲስም የሚወስዱ ነባር መድኃኒት ተጠቃሚዎቻችን የቫይረስ ልኬት መጠናቸውን በየጊዜው እያሰሩ እንደ ማንኛውም ሰው ጤናማ ሕይወት መምራት የሚችሉበት ሁኔታ ላይ እኛ እንደ ጤና ሴክተር የምናግዘው እንደተጠበቀ ሆኖ ጤና ባለሙያው፣ ጤና ቢሮ ማለት ነው፣ የሚመለከታቸውም አካላት የራሳቸውን ድርሻ እንዲወጡ ይሄንን ድርሻ የተከፋፈልንበት ሁኔታ ነው ያለው።
የክልሉ ጤና ቢሮ ዘርፈ ብዙ ኤችአይቪ ኤድስ ዳይሬክቶሬት የኤችአይቪን አካቶ ትግበራ ባለሙያ ታረቀኝ ታሪኩ በበኩላቸው እንደ ሲዳማ ክልል ቫይረሱ ስርጭት ምጣኔ 5.4 መሆኑን ገልጸው ትኩረት በሚሹ ማህበረሰብ ክፍል ጋር በቅርበት ለመስራት እንደታቀደም ተናግረዋል።
ትኩረት የሚሹ የማህበረሰብ ክፍሎች ተብሎ የተለዩ አሉና በእነሱ አካባቢ ሄደን ስናይ የስርጭቱ ምጣኔ ከፍ ብሎ ነው ያለው። እንደ ሀገር ግን በጠቅላላ ማህበረሰብ ላይ ዝቅ ማለት ነገር አለ። ክልልም የመቀነስ ነገር አለ። ምጣኔ ስርጭቱም 0.54 ላይ ነው ያለው በአሁኑ ሰዓት። የኤችአይቪ ምጣኔ ስርጭት ከእድሜያቸው ከ15 ዓመት በላይ በሆናቸው ማህበረሰብ ላይ ምጣኔ ስርጭቱ ከ1% በላይ ሲሆን ስርጭቱ እዛ ላይ የመከላከል ስራ የሚሰራ እንዳለ የሚያሳይ ነገር ነው ያለው።
በመርሃ ግብሩ የሲዳማ ክልል ጤና ቢሮ ከፍተኛ የመንግስት ኃላፊዎች፣ የጤና ባለሙያዎች፣ ጥሪ የተደረገላቸው እንግዶች በተገኙበት የእውቅና ሰርተፍኬት እንዲሁም የላቀ አፈጻጸም ላበረከቱ የዋንጫ ሽልማት በመስጠት ተጠናቋል።